ጤና ይስጥልን፣ እንዴት አድራችኋል ተመልካቾቻችን? ከኢትዮጵያ ቴሌቪዥን የአርብ ማለዳ የጤና ይስጥልኝ ኢትዮጵያ ዝግጅታችንን የተለያዩ መረጃዎችን አካተን እንሆ ወደ እናንተ መድረሳችንን ጀምረናል።
ጤና ይስጥልኝ ኢትዮጵያ ለ1 ሰዓት ከ30 ይቆያል እስከ 2 ሰዓት ከ30 ድረስ። ሰናይት ብርሃኔና ሰለሞን አበጋዝ ከመላው የስቱዲዮ ባልደረቦች ጋር በጋራ ሆነን ጤና ይስጥልኝ ኢትዮጵያን እየመራን ቆይታ እናደርጋለን። ከሀገር ውስጥ የመራረጥናቸው እንዲሁም ከውጭም ጉዳዮች ያሉን ስፖርት፣ እንዲሁም ደግሞ ዓለም አቀፍ መገናኛ ብዙሃኖችና የማህበራዊ ትስስር ገጾችስ ምን አይነት ጉዳዮችን ይዘው ወጡ የሚሉትን ጉዳዮችን እንጨምራለን። አብራችሁ እንድትቆዩ እንጋብዛችኋለን። በዚህ ጉዳይ ላይ እንግዲህ አንዳንድ ጉዳዮችን እናስተዋውቃችሁ።
መልካም። በርካታ ሰዎች በፀሐይ ጨረር ምክንያት በፊታቸው ላይ ለሚደርስ ጉዳት ይጋለጣሉ። በአንድ የቆዳ ሕክምና ተቋም በፀሐይ ጨረር ምክንያት በፊታቸው ላይ ጉዳት ለደረሰባቸው ሰዎች የሚደረግላቸውን ሕክምና የተመለከተ ዝግጅት ይዘናል።
ሌላው ጉዳያችን አዲስ አበባን ጨምሮ በተለያዩ ከተሞች እየተስፋፋ በመጡት ህንፃዎች ላይ የሚገጠሙ አሳንሰሮች ጥንቃቄ እንደሚያስፈልጋቸው ተገልጿል። እሱንም ወደ እናንተ እናደርሳለን።
በዛሬው ሳምንቱን በታሪክ ዝግጅታችን ደግሞ እውቁ ዲፕሎማት ጸሐፈ ትእዛዝ አክሊሉ ሀብተወልድ ጠቅላይ ሚኒስትር የሆኑት መጋቢት 20 1953 ዓመተ ምህረት በዚሁ ሳምንት ነበር። ይህንንም የተመለከተ ጉዳይ ወደ እናንተ ምናደርስ ይሆናል።
የዕለተ አርብ ጤና ይስጥልኝ ኢትዮጵያ እነዚህና ሌሎች ጉዳዮችን ወደ እናንተ ያደርሳል። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ተመልሰናል ተመልካቾቻችን፣ የአርብ ማለዳ የጤና ይስጥልኝ ኢትዮጵያ ዝግጅታችንን ጀምረናል። የጤና ይስጥልኝ ኢትዮጵያ ዝግጅታችንን ጀምረው ደግሞ ሰለሞን፣ እንደሚታወቀው ማምሻውን በርከት ያሉ ጉዳዮች ሲከወኑ ነው የሚያመሹትና ማህበራዊ ሚዲያዎችና የተለያዩ መገናኛ ብዙሃኖች በፊት ገጾቻቸው ላይ ምን ምን ጉዳዮችን ይዘው ወጥተዋል የሚለውን የምናስቀድመው እንግዲህ ሲጂቲኤን በዘገባው እንዳስነበበው ከሆነ እንደሚታወቀው የአሜሪካና የቻይና ጉዳይ በተለያዩ ጉዳዮች በፖለቲካ፣ በኢኮኖሚያዊ ጉዳዮች ላይ ከጊዜ ወደ ጊዜ እየሻከረ መምጣቱ ይታወቅ ነበር። ነገር ግን ግንኙነታቸውን ለማደስ የተለያዩ ሙከራዎች እየተደረጉ ነው የሚገኙትና ይህንን በተመለከተም ሲጂቲኤን ባስነበበው ላይ የቻይናው ፕሬዚዳንት ሺጂንፒንግ ከአሜሪካ ጋር መተማመን ላይ የተመሰረተ ግንኙነት እንዲኖረን እንፈልጋለን የሚል መልእክትን አስተላልፈዋል። ይህንንም መልእክት እንግዲህ ያስተላለፉት የአሜሪካን የንግድ ሰዎች በቤተ መንግስታቸው ተቀብለው ባነጋገሩበት ወቅት እንደነበረ ነው ያስነበበው።
አዎ፣ እንግዲህ የተለያዩ መገናኛ ብዙሃኖች በርካታ መረጃዎችን ይዘው የወጡት አዳራቸው ማለት እንችላለን። ሌላ ወደ አፍሪካ ጉዳይ ስንገባ የደቡብ አፍሪካ የቀድሞ ፕሬዚዳንት ጃኮብ ዙማ ግንቦት 29 ለፈረንጆቹ ምርጫ ይደረጋልና በዛ ምርጫ ላይ ተሳታፊ አይሆንም ብሎ እንግዲህ ሀገሪቱ የምርጫ ኮሚሽን እገዳ ጥሎባቸዋል። ለዚህ ደግሞ አንዱ ምክንያት የተባለው 2018 ከ2009 እስከ 2018 በፈረንጆቹ አቆጣጠር ሀገሪቱን በፕሬዚዳንትነት ሲመሩ የነበሩ ናቸው። ቀደም ባሉ ጊዜያት ደግሞ ምክትል ፕሬዚዳንትም ነበሩና ከዚህ ከሙስና ጋር ከማጭበርበር ጋር ተያይዞ ደግሞ እንግዲህ የሀገሪቱን ገዢ ፓርቲ ኤኤንሲ ፓርቲን በጣም በሚያዋርድ መልኩ ማለት ነው እሳቸውም ክስ ተከሰው 2021 ላይ እንደ ፈረንጆቹ አቆጣጠር ወደ 15 ወራት የቅጣትም ተፈርዶባቸው ነበርና እሱ እንግዲህ አንዱ case ነው። አሁን መጨረሻ ላይ የሀገሪቱ ህገ መንግስት በዋነኝነት ከአንድ ዓመት ወይም 12 ወራትን በላይ ቅጣት የተላለፈበት ማንኛውም ሰው በምርጫ አይወዳደርም የሚል ህግ ስላለ እሱን መሰረት በማድረግ የሀገሪቱ ምርጫ ኮሚሽን በጭራሽ አይወዳደርም ነው ያሉት። እንግዲህ ኤኤንሲን ፓርቲ አግልሏቸው ነበረ፣ ግን ኤምኬ የሚባል ፓርቲ ነበር ያቋቋሙትና ከዛ ከስር እንትን እንዳሉ እሳቸው ደግሞ ይህንን ጉዳይ በጭራሽ መወዳደር አለብኝ የሚል ሀሳቦችን እያነሱ ነው። በጣም በርካታ መገናኛ ብዙሃኖች አሁን አዳዲስ መረጃ ይዘውት የወጡት እሱን ጉዳይ ነው። ይህን ጉዳይ እኛ እንግዲህ የተወሰነ ካልናቸው ዓለም አቀፍ መገናኛ ብዙሃኖች ምን ይዘው ወጡ የሚለውን ደግሞ የማህበራዊ ትስስር ገጽንም ጨምራ ባልደረባችን ሜሮን ንብረት እዚህ ስቱዲዮ ትገኛለች። ሜሪ፣ እንዴት አደርሽ?
እንደምን አደራችሁ።
አለን። ምን ጉዳዮች አሉ? መቀጠል ትችያለሽ።
መልካም እሺ፣ ወደ መጀመሪያ ጉዳይ ነው ማቀናው። ያው እንደተለመደው ደግሞ የሀገር ውስጥ መረጃ ነው የምንገባው። በትናንትናው ዕለት እንደምታስታውሱ እናንተ በኢትዮጵያ የኃይል መቆራረጥ አጋጥሞት ነበር፣ የመብራት ማለትም ነው፣ ከባህር ዳር እና አካባቢዋ ውጪ ማለት ነው። ይህን ተከትሎ የተለያዩ በማህበራዊ ትስስር ገጾች መግለጫዎች እንዲሁም ደግሞ ሀሳቦች ሲንጸባረቁ ነበር። እንዳስተዋላችሁት የኃይል ማቋረጥ የተፈጠረው ከኃይል ማመንጫው የሚመነጨውን ኃይል ወደ ግሪድ በሚያስገባበት ስነ ስርዓት ባጋጠመው የ system ችግር እንደሆነ ተገልጿል። ሆኖም ግን በተደረገ የተለያዩ ስራዎች ላይ ተመልሶ ወደ አገልግሎት እንዲመለስ ተደርጓል ማለት ነው። ይህም በስፋት መነጋገሪያ ሆኖ አምሽቶ ነበር። እንደተመለከታችሁት እናንተ እንደዚህ አይነት ነገሮች ከዚህ ቀደምም እንዳጋጠመ ነበር የተገለጸው። በባህር ዳርና አካባቢዋ በለስ ኃይል ማመንጫ ኃይል ማግኘት በሚችሉበት ሁኔታ በመፈጠሩ ነው እዛ አካባቢ ያሉት የኃይል መቋረጥ አለመከሰቱ ምክንያት ማለት ነው። ከዚህ ጋርም ተያይዞ ከ9 ሰዓት ከትናንትና ማለት ነው ከ9:46 ደቂቃ ጀምሮ እንደተቋረጠና ምሽቱ ላይ የመመለስ ስራዎች እንደተሰሩ መረጃዎችን ተመላክተዋል ማለት ነው እንዳያችሁት።
ያው እንግዲህ ብዙ ነገራችንን ከኤሌክትሪክ ጋር የተገናኘ ነው። ከቤት ውስጥ ከማብሰል ጀምሮ የተለያዩ ግዙፍ ፋብሪካዎች የሚንቀሳቀሱት በኤሌክትሪክ አማካኝነት ስለሆነ ያው ከተመለሰም በኋላ ፌስቡኩ እኛ አካባቢ መብራት ጠፍቶ ነበር እናንተስ ምናምን የተባባለ ብዙ ጽሁፎችን አይተን ነበር። ዋናው መመለሱ ነው።
ቦግልሞች ነበሩ አይደል? ትናንት በጣም በዝተው ነበር። ያው ሜሪ እንዳለችው ነው። በተለይ ደግሞ ምሽት ላይ የኢትዮጵያ ቴሌቪዥንም ከኢትዮጵያ ኤሌክትሪክ አገልግሎት ኮሚኒኬሽን ዳይሬክተር ጋር እንደዚሁም ቆይታ አድርጎ ነበርና ከዚህ ከ system ችግር ጋር መሆኑን ነገር ግን በአብዛኛው የሀገሪቱ ክፍል ላይ ደግሞ መልሶ የኤሌክትሪክ አገልግሎት መጀመሩ ነበር ሲገልጹ የነበሩት። አንዳንድ አካባቢዎች ላይ ደግሞ በፍጥነት በዛ ምሽትም አካባቢ ላይ ያልመጣላቸው አካባቢዎች ስለነበሩ ድጋሚ ለማስመጣት ትልቅ ትኩረት ተደርጎ የተሰራ እንደነበር ነበር ሲገልጹ የነበረው ምሽት ላይ።
እውነት ነው እንዳላችሁትም አሁን ላይ የኢትዮጵያ ኤሌክትሪክ ኃይል በመግለጫው ላይ እንዳላችሁትም በእኛ ተቋምም የሕዝብ ግንኙነት ኃላፊው መግለጫ ሲሰጥ ነበር። ከዚህ ጋርም ተያይዞ ከአምናም እንደዚህ አይነት ነገሮች እንዳጋጠሙ ሲገለጽ ነበር። ከዚህ ጋርም ተያይዞ የመመለስ ስራዎችንም የቀሩ ስፍራዎች ሊኖሩ ስለሚችሉ እንደዚህ አይነት ስራዎች እየተሰሩ እንደሆነ ተገልጿል። ወደ ቀጣይ መረጃችን ነው የምናልፈው። ቀጣይ መረጃችን ወደ ጎረቤት ሀገራችን ጅቡቲ ነው የምናቀነው። ጅቡቲ አሁን ላይ ክረምት አይደለ? ክረምት እየገባ ነው። አሁን አየሩ ራሱ ስቱዲዮም ከመግባታችን በፊት ትናንትናም ስናይ ቀዝቀዝ ያለ ነገር ነበርና በጅቡቲ በደረሰው የጎርፍ አደጋ በሰዎችና በንብረት ላይ ጉዳት መድረሱም ተገልጿል። በጅቡቲ በትናንትና ሌሊት ነው በጣለው ከባድ ዝናብ ነው ባስከተለው ከፍተኛ የጎርፍ መጥለቅለቅ ምክንያት በሰውና በሕይወት ላይ ጉዳት መድረሱ ተገልጿል። እንግዲህ በተለይም ደግሞ በጅቡቲ ደቡባዊ ክፍል በሚገኘው በልባላ በተባለው አካባቢ በደረሰው የጎርፍ መጥለቅለቅ ነው እንግዲህ ይህ አደጋ የተከሰተው። በምስሉ ላይም እንደምትመለከቱት ከባድ ጎርፍ ነበር። የተለያዩ የንብረትም እንዲሁም የሰውም ጉዳት እንደደረሰ ተገልጿል። መጠኑ ባይገለጽም የተለያዩ የነፍስ አድን ሰራተኞችን በሄሊኮፕተር ራሱ በመታገዝ የተለያዩ ስራዎችን እንዲሁም የነፍስ አድን ስራዎች ሲሰሩ ነበር። አሁን ላይ ክረምት እየገባ ነው አይደለ? የተለያዩ በሀገራችንም እንደዚህ አይነት የጎርፍ አደጋዎችን በድሬዳዋም እንደዚህ አይነት ነገር እያየን ነበር። መከሰታቸው አሁን ላይ የተለመደ ሆኗል። በጅቡቲም ደግሞ አነጋጋሪ የሆነው ከፍተኛ የጉዳትን ከማድረሱ ጋር ተያይዞ ነው። ይህም መረጃ በስፋት እንደተመለከታችሁት እናንተም በስፋት ሲዘዋወር ነበር።
አዎ፣ ማህበራዊ ትስስር ገጾች አሁን በተለይ ቲክቶክም ላይ ሲዘዋወር የነበረ መረጃ ነው። ቅድም ስትይ እንደነበረው ነው ድሬዳዋ አካባቢ እኛም የተለያዩ ኢትዮጵያ ውስጥ ያሉት አካባቢዎች ላይም ዝናብ የተወሰነ እየዘነበ ነው ያለው። የኢትዮጵያ ሜትሮሎጂ ኢንስቲትዩትም ከሰሞኑ በተለይ በደቡብ አካባቢም ላይ ጥንቃቄ መደረግ እንዳለበት ሲያመላክት ነበርና አሁን ገባሁ ገባሁ እያለ ይመስላል። ባለፈው ዓመት ካስታውሳችሁ ክረምቱ ቀድሞ ነበር የገባው፣ በጣም ዝናብ ሲዘንብ ነበርና አሁንም ያንን ድባቦች የምናይ ይመስላል ዝም ብለን አየሩን ስናስተውለው።
አዎ ያው እንግዲህ ከአየር ንብረት ለውጥ ጋር ተያይዞ የሚመጡ የሚከሰቱ የጎርፍ አደጋዎች ይከሰታሉ። ባለፈው ዓመትም እንደዚህ አስቸጋሪ ነበር። እኛ ጋም እኮ ባለፈው ዓመት እንደዚህ ከፍተኛ የሆኑ የጎርፍ አደጋዎች የሚከሰቱበት ነበር። ያው ለጎርፍ ተጋላጭ የሆኑ አካባቢዎችን በመለየት የተለያዩ የቅድመ ጥንቃቄ ስራዎች መሰራት ይኖርባቸዋል። የወንዝ ዳርቻ አካባቢ የሚኖሩ ሰዎችም ቀድሞ ጥንቃቄ ማድረግ ቢችሉ መልካም ነው። ምክንያቱም በሌሎች ሀገር የደረሰ በሀገራችን ደርሶ ከፍተኛ ጉዳትን ከማስከተሉ በፊት ያው የተለዩ አካባቢዎች አሉ አይደለ? ለጎርፍ ብዙ ጊዜ የሚጋለጡ እነሱ ቦታዎች ላይ ቀድሞ ስራዎች ቢሰሩ መልካም ነው።
እውነት ነው፣ እንዳላችሁት ነው። ተንቀሳቃሽ ምስሉንም ቀደም ሲል ተመልካቾችም እንደተመለከቱት እናንተም እንዳያችሁት እንደዚህ አይነት ነገሮች ላይ መልሶ እንግዲህ ጅቡቲም ከፍተኛ ስራ እንደሚጠበቅባት የሀገሪቱ ባለስልጣናት እየገለጹ ይገኛሉ። ምክንያቱም ቀላል የማይባል ጉዳትን ከማስከተሉም ጋር ተያይዞ ማለት ነው። ሌላኛው መረጃችን ከቻይና ወዳገኘ ነው መረጃ ነው የምናልፈው። አሁን ላይ የተለያዩ ሪከርዶች ይሻሻላሉ። አሁን አለማችን ላይ የተለያዩ ሪከርዶች አሉና ቻይናዊ ወጣት ነው ይህ ምስሉ ላይ እንደምትመለከቱት ኢትዮጵያዊ ኪሩቤል ግርማ ይባላል። በእሱ ተይዞ የነበረውን ክብረ ወሰን ነው ቻይናዊ ወጣት ውሃን ካፍ ላይ ለረጅም ጊዜ በማንቆርቆር በመርጨት ተግባር በኪሩቤል ግርማ ተይዞ የነበረውን ክብረ ወሰን ነው ያሻሻለው። ለ56 ሰከንድ ለ36 ማይክሮ ሰከንድ የተያዘ ሪከርድ ነበር። ግን ቻይናዊ ወጣቱ የ35 ዓመቱ ነው። ለ5 ደቂቃ ከ51 ከ88 ማይክሮ ሰከንድ በማሻሻል ይህንን ሪከርድ ሊሰብር ችሏል ማለት ነው። በአፋቸው ላይ ከ4 ሊትር በላይ ውሃ ነው የሚይዙትና ይህ ነው አስደናቂ የሚሆነው።
በጣም ይገርም።
ስንት ይዛላችሁ በግምት? አንድ ብርጭቆ የመያዝ አቅም አለ?
እሱም ከባድ ነው።
አልሞከርነውም፣ ግን ያንን መያዝ አቅም አለን ብለን አናስብም።
በጣም 4 ሊትር በጣም ይከብዳል።
ከ4ና ከ4 ሊትር በላይ ነው እና ብዙዎች ቀላል የሚመስላቸዋል ሰዎች ግን በጣም ከባድና የጉንጭ የጡንቻ የጉንጭ ጡንቻዎች መዳበርና የ talent ወይም ደግሞ ተሰጥኦ እንደሆነም ከጥንት የጥንት ባህል እንደሆነም ይነገራል ማለት ነው።
ከዛ በላይ
4 ሊትር ተኩል ውሃ ነው መጠጣት እንደተጠበቀባቸው ኦዲቲ ሴንትራል እንግዲህ ዘግቦታል። ይህም ክስተት አስገራሚ ሆኖ ያው በኢትዮጵያዊ የተያዘ ሪከርድ ነበር ኪሩቤል በሚባለው፣ አሁን ላይ በቻይናዊ ሪከርዱ ሊሻሻል ይችላል። ይህም አነጋጋሪ ሆኗል። ምክንያቱም አንዳንድ ሪከርድ የሚሰበሩ ነገሮች እንደ ቀላል ማንሞክራቸው ነገሮች ናቸው አይደል? በምኑ እንደያዘው ራሱ ግራ ነው የሚያጋባው።
ልዩ ተሰጥኦ ነው በጣም እንደዚህ አይነት ነገሮችን።
እኮ አሁን 4 ሊትር እንዴት ነው የሚያዘው?
አዎ።
4 ሊትር ብቻ አይደለም፣ 4.5 ሊትር።
ስለዚህ በቃ ልዩ ተሰጥኦ ነው እንደዚህ አይነት ነገር አንዳንድ ጊዜ
በጣም ያው እንግዲህ ሪከርዱ መሻሻሉ ጥሩ ቢሆንም በልጃችን የተያዘው በመሆኑ
ኢትዮጵያዊ አዎ፣ እንግዲህ ቻይናን ደግሞ እንደገና
ሌላ ደግሞ ለማሻሻል መልሶ ወደ 5 ሊትር እያለ ከኪሩቤል እንጠብቃለን።
እንግዲህ ከኪሩቤል እንጠብቃለን። አዎ
ሌላኛው መረጃችን የሚሆነው አሁን ላይ AI artificial intelligence በስፋት ዓለማችን እየተጠቀመች ትገኛለች። ኢትዮጵያም ይህንን ለመስራት እየተጋች ትገኛለች። አልባሪና የተባለች ይቺ በ AI የተሰራች ሮቦት ናት። በስፔን ቴሌቪዥን ጣቢያ ስራ ማግኘቷ አነጋጋሪ ሆኗል። ከዚህ ቀደም በኢንስታግራም፣ በቲክቶክ የተለያዩ እውቅናን ስታገኝ አግኝታለች። አሁን ላይ ግን በዚህ በስፔን ቴሌቪዥን ጣቢያ መቀጠሯን ተነግሯል። ብዙዎች አሁን ሮቦትን ስናስብ የተፈጥሮ ወይም ደግሞ የሰው ልጆችን ስራ በመጋፋት ረገድ ብዙ ተጽዕኖችንና ብዙ ጥያቄዎች ይነሳል። ሆኖም ግን የሰውን ኃይል እንደማትነጥቅና ተጨማሪ የሰውን ጉልበት ለማገዝ እንጂ የሰውን የሚሰራበትን ኃይል ልታቀልል እንጂ ልታሳጣ እንዳልሆነም እየተነገረ ነበር። ምክንያቱም ብዙ ጊዜ AI ን ስናስብ፣ ሮቦቶችን ስናስብ የሰውን ኃይል ለመቀነስና የሰውን ከገበያ ለማስወጣት የሚሉ ሀሳቦችን በእንጀራችን ገባች ነው አስተያየታቸውና
ይባላል። በተለይ ደግሞ በዚህ በጋዜጠኝነት
እያልን ነው፣ በእውነቱ እያልን ነው። አታስተባቢ ሜሮን፣ ያው እኛ ግን እያልን ነው።
ሙያ ላይ
ነገር ግን ምንም አይነት የሰው ኃይል እንደውም ሲናገሩ ከ AI ላይ ለሚሰሩ እሷን develop ለማድረግ እንደውም ሌላ ተጨማሪ ሰዎችን እኮ ቀጥረናል፣ እንደውም ሌላ የሰው ኃይል ስራ ላይ ያውለናል የሚል ሀሳብ ቢሰጡም ብዙዎች ግን ይሄንን ነገር እየተስማሙበት አይደለም። ምክንያቱም የሰውን ኃይል እንደምታያት ደግሞ በጣም ቆንጆ ሰው አትመስልም። ስታያት በጣም የምትስብ ነች። ከዚህ ቀደም በተለያዩ ኢንስታግራም፣ ቲክቶክ ላይ በጣም እውቅናን አግኝታለች። በስፔን ብቻ አይደለም፣ ቻይናም እንደዚህ አይነት ቀደም ሲል የቻይናን ሮቦት እንደምትመለከቷትም እንደዚህ አይነት የጋዜጠኝነት ወይም ደግሞ anchoring ወይም ዜና ማንበብን ተከትሎ እየሰሩ ይገኛሉ። ሌሎች ስራዎችንም ማለት ነው። የተለያዩ ምዕራባውያንም ይህንን ነገር እያካሄዱ ነው። ቴክኖሎጂው ጥሩ እገዛ እንዳለው ሆኖ ነገር ግን እንደዚህ አይነት የሰዎች ተቃራኒ ወይም ደግሞ አለመግባባቶች ሊፈጠሩ ይችላሉ። ምክንያቱም የሰዎችን ኃይል ከጨዋታ ውጭ ወይም ደግሞ ሰዎችን ስራ አልባ ልታደርጉ ነው የሚል ሀሳቦች እየተነሱ ነበር። ሆኖም ግን እኛ ስራ አልባ ልናደርጋት አንችልም፣ ልታግዝ ነው የሚል ሀሳብም እያነሱ ነበረ። አሁን ላይ AI እንደምታውቁት ሀገራችንም እየተከተልን የተለያዩ ስራዎችንም እየተሰራ ይገኛል። ዓለም ያለችበትን ደረጃ የሚያሳይ ነው። ያሉ መረጃዎች ይህንን ይመስላሉ። ካሉን ሰዓት አንጻር
በጣም እናመሰግናለን።
እናመሰግናለን።
መልካም ቀን ይሁንላችሁ።
መልካም።
ጤና ይስጥልኝ ኢትዮጵያ ነው እየተከታተላችሁ የምትገኙት። እንግዲህ ሰኒ፣ በተለይ ታሪክ እንደሚነግረን በርካታ ስራዎችን የሰሩ መሪዎች፣ ታላላቅ ሰዎች እንዲሁም ደግሞ ህልፈታቸው፣ ውለታቸው ወደ ኋላ መለስ ስንል ድርሳናት ይነግሩናል። በፈረንሳይ ትልቅ እንደ አርማ እየተቆጠረ የሚነገርለት እንዲሁም ደግሞ ወደ 7 ሚሊዮን የሚጠጉ ዜጎች በየዓመቱ የሚጎበኙትና 300 ሜትር እርዝመት ያለው እንዲሁም 1887 እንደ ፈረንጆች አቆጣጠር በተለይ ደግሞ አሌክሳንደር ጉስታቭ ኤፍል የሚባል ኢንጂነርና የኪነ ህንፃ ባለሙያ እንግዲህ ውድድር ነበር ፈረንሳይ ላይ። ያን ውድድር በማሸነፍ አሁን ፓሪስ ዋና ከተማዋ ላይ የቆመው ይሄ ግዙፍ የነጻነት ሐውልትም እያሉ ፈረንሳውያን ይጠሩታል። እሱ እንግዲህ ኤፍል ታወር በተለይ ወደ 20 ቢሊዮን የሚጠጉ ብሎኖችን በዚያ በሐውልቱ ላይ ወይም ደግሞ በ tower ኡ ላይ የተሰራበት ነው ማለት እንችላለን። በየቀኑ ማታ ማታ ላይ ወደ 20 ሺህ የሚጠጉ አምፖሎች ጭምር ነው የሚበሩትና በጣም ለቱሪስት መስህብም የሚዳርግ ነው። ፈረንሳውያንም በጣም የሚኮሩበት ትልቅ እንትናቸውን 1889 ደግሞ እንደ ፈረንጆች አቆጣጠር ልክ በዚህ ሳምንት ደግሞ በ2 ዓመት ከ2 ወር አካባቢ ተገንብቶ ይህ ትልቅ tower ማለት ነው ለህዝብ ክፍት የሆነበት የተመረቀበት ዕለት ነበር። ታሪክ ይህንን ይነግረናል።
መልካም፣ ወደ ሀገር ጉዳይ ስንመለስ ደግሞ በሀገራችን ወደ ተከሰቱት ጉዳይ ስናመራ በቀደመው ጊዜያት በሀገራችን የባሪያ ንግድ እየተባለ ሰዎች እንደ ዕቃ ሲሸጡ ሲለወጡ የነበሩበት ጊዜ ነበር። ነገር ግን ኢትዮጵያ የመንግስታቱ ድርጅት አባል መሆኗን ተከትሎ ግን ይህ ተግባር እንዲቆም አዋጅ አስነግራለች። ይህንም አዋጅ የተነገረው መጋቢት 16 1916 ዓ.ም ነበር።
አሁን እንደዚህ ታሪኮች አሉ። እንግዲህ ወደኛ ወደ ያዝነው ጉዳይ ደግሞ እንለፍ። በተለይ ደግሞ በዲፕሎማሲው ለሀገራችን ትልቅ ስራ ከሰሩት መካከል ጸሐፊ ትእዛዝ አክሊሉ ሀብተወልድ ናቸው። ታላቅ ዲፕሎማት ተብለው ስማቸው ይጠቀስላቸዋል። በተለይ ደግሞ የአፍሪካ አንድነት ድርጅት፣ የአሁን የአፍሪካ ህብረት እንግዲህ በኢትዮጵያ መቀመጫውን እንዲያደርግ እንዲመሰረት ትልቅ ትግል ካደረጉ ዲፕሎማቶች መካከል አንዱ ናቸው። ኢትዮጵያም ደግሞ ስሟ በዚህ ጉዳይ ላይ እንዲነሳም ትልቅ ተግባርን አከናውነዋል።
አዎ፣ በወታደራዊ መንግስት በግፍ ከተረሸኑ 60 የንጉስ ሹማምንቶች አንዱም ናቸው። ታዲያ እኒህ ለሀገር ጥቅም ያስጠበቁ የነበሩ ጸሐፌ ትእዛዝ አክሊሉ ጠቅላይ ሚኒስትር የሆኑት መጋቢት 20 1953 ዓ.ም በዚሁ ሳምንት ነበር። ሪፖርተራችን መሀሪ አለሙ የህይወት አበርክቷቸውን እንደሚከተለው ቃኝቶታል።
ከአባታቸው ካለቃ ሀብተወልድ ሀብቴነህና ከእናታቸው ከወይዘሮ ያደግድጉ ፍልፍሉ መጋቢት 4 1904 ዓ.ም ነው በምስራቅ ሸዋ ደንቢ ወረዳ የተወለዱት ጸሐፊ ትእዛዝ አክሊሉ ሀብተወልድ። ወላጆቻቸው መንፈሳዊ ትምህርት እንዲገፉ ምኞታቸው ቢሆንም በቤተሰቡ ታላቅ ልጅ በመኮንን ሀብተወልድ አማካኝነት ነው ዘመናዊ ትምህርት በአዲስ አበባ ዳግማዊ ምኒልክ ትምህርት ቤት እንዲማሩ የተደረጉት። ጸሐፊ ትእዛዝ አክሊሉ ሀብተወልድ በግብፅ አሌክሳንደሪያ ትምህርታቸውን ተከታትለዋል። በመቀጠልም በፈረንሳይ ሶርቦን ዩኒቨርሲቲ በ political science፣ ዲፕሎማሲና ሌሎች ትምህርቶች እንደተከታተሉ ታሪካቸው ያትታል። ኢትዮጵያ በፋሽስቱ ተደፍራ ሕልውናዋ አደጋ ላይ ሲወድቅ ውድ ልጆቿ በዱር በገደሉ እንደተፋለሙ ሁሉ አክሊሉ ገና በወጣትነት ዘመናቸው ወኔ በሰነቀ የዲፕሎማሲ ቋንቋ ለሀገራቸው ተፋልመዋል። ፋሽስቱ የሀገሪቱን ግዛት ሰብሮ ሲገባ የሀገራት መሪዎች ጆሮ ዳባ ሲሉባቸው፣ አክሊሉም ከ20 ዓመታት በኋላ በተባበሩት መንግስታት ጉባኤ ላይ ይህንን ንግግር አሰሙ።
Par rapport à ce que nous avons pu réaliser jusqu'ici.
ሀገሬ ኢትዮጵያ በዓለም ሸንጎ ላይ ፍርድ ተነፍጓት ስታዝን የመጀመሪያ ጊዜ አይደለም። ኢትዮጵያ ያለፉት ታሪኮቿ በትክክል እንዳስረዱት ለነጻነትና ለመብቷ ከኮሎኒያሊስት ጣሊያን ጋር በየጊዜው ስትዋጋ ያሸነፈችው ብቻዋን ነው፣ የተጠቃችውም ብቻዋን ስለሆነ ሀገሬ መቼውንም ለሚደርስባት አደጋ ከማንም እርዳታ አገኛለሁ ብላ አትጠብቅም። ዛሬም ሆነ ነገ ነጻነቷን ለመጠበቅ ታሪኳን ለማስከበር አስፈላጊውን ዝግጅት ማድረግ ያለባት ራሷ ብቻ ነች በማለት የኢትዮጵያዊ ወኔ የሰነቀ ንግግር አሰምተዋል። ዛሬም ድረስ ንግግራቸው በብዙዎቹ ዘንድ ይወሳል። አክሊሉ ሀብተወልድ ሀገራዊ አበርክቷቸው ይህ ብቻም አይደሉም። የአፍሪካ አንድነት ድርጅት እንዲመሰረትና መቀመጫውም በአዲስ አበባ እንዲደረግ የተጫወቱት ሚና ለሀገር ወዳድነታቸው ማሳያ ሆኗቸዋል። በአፄ ኃይለሥላሴ ዘመነ መንግስት የነበሩት ባለስልጣናት የሰሩት ወንጀል ካለ በሚል ለማጣራት የምርመራ ኮሚሽን ተቋቁሞ ምርመራ ተደርጎባቸው እንደነበር ታሪካቸው ያስረዳል። የምርመራ ኮሚሽኑ ሊጠየቁ ይገባል ያላቸውን ባለስልጣናት ስም ዝርዝር ህዳር 5 1967 ዓ.ም በአዲስ ዘመን ጋዜጣ ይፋ አደረገ። የንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴን ዙፋን በመጣል መንበረ ዙፋኑን እያመቻቸ የነበረው ወታደራዊ መንግስት ከጥቂት ቀናት በኋላ ህዳር 14 1967 ዓ.ም 60 በሚሆኑ የንጉሱ ሽማምንቶች ወደ ግድግዳ ፊታቸውን እንዲዞሩ በማድረግ የተኩስ እሩምታ ከፍተውባቸዋል።
በቀድሞ መንግስት በልዩ ልዩ ከፍተኛ አደራና ኃላፊነት ላይ ተመድበው ከነበሩት የሲቪል ባለስልጣኖች ውስጥ አንደኛ ጸሐፊ ትእዛዝ አክሊሉ ሀብተወልድ ህዳር 14 ቀን 67 ዓ.ም የሞት ቅጣት ተፈጽሞባቸዋል።
ከሰዓታት በፊት ግን አክሊሉ ይህን ተናግረው እንደነበር ታሪክ ያስታውሳቸዋል። እኛን በመግደል ኢትዮጵያን ከድህነቷ የምታወጧት ከሆነ ድርጊታችሁን እንደ ታላቅ በረከት በጸጋ እንቀበለዋለን። ጸሐፊ ትእዛዝ አክሊሉ እውነት ትመነምናለች እንጂ አትጠፋም፣ ዕድሜ ከሰጣችሁ ስለኛ ታሪክ ሲጻፍና ሲነገር ትሰማላችሁ ብለው በተነበዩት መሰረት የ2013 ዓ.ም የዘጠነኛው ዙር የበጎ ሰው ሽልማት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ለወዳጅ ዘመዶቻቸው መበርከቱን ልብ ይሏል።
ስም ከመቃብር በላይ ይሆናልና የዚህ ዓመት የበጎ ሰው ሽልማት ተሸላሚ ጸሐፊ ትእዛዝ አክሊሉ ሀብተወልድ ናቸው።
ታዲያ እኚህ በዲፕሎማሲው ታሪክ ዘመን የማይሽራቸው ጸሐፊ ትእዛዝ አክሊሉ ሀብተወልድ በተለያዩ ከፍተኛ የስራ ኃላፊነት ቦታ እንደነበሩ ቢታወቁም በዚሁ በያዝነው ሳምንት መጋቢት 20 1953 ዓ.ም ጠቅላይ ሚኒስትር ሆነው የተሾሙበት እንደነበር ታሪክ ይናገራል።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። የኢትዮጵያ መድን ድርጅት።
ስኬት ሁልጊዜም ወደ ብልሆች ያጋድላል። ብልሆች በጥንቃቄና በብልሃት ስለ ቀጣዩ እርምጃ ያስባሉ። አስተዋዮች በሰከነ ልብ ታላቅ ውሳኔ ለመወሰን ነገሮችን በጥበብ ይመዝናሉ። ህልመኞች ከፊታቸው ያለውን ታላቅ ውጤት አስቀድመው ያያሉ። ስኬት ያማረ ነገን ለመገንባት ወደሚተጉት ያዘነብላል። ከአያት ሪል ስቴት ጋር የሚኮሩበትን ኢንቨስትመንት በልበ ሙሉነት ይወስኑ። በአዳዲስ ሳይቶቻችን በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ለመኖሪያ ምቹና ተመራጭ የሆኑ አፓርትመንቶችን ለሽያጭ አቅርበናል። በ15% ቅድመ ክፍያ፣ በ60/40 ምቹ ያከፋፈል ዘዴ፣ በ9.5% ዝቅተኛ ወለድ የአያት አፓርትመንቶችን የግልዎ ያድርጉ። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60 ይደውሉ። ያማረ ነገውን ዛሬውኑ ይጀምሩ። አያት ዞሮ መግቢያዬ።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ሳምንታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ሳምንታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ከደስታዎ ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ተመልሰናል ተመልካቾቻችን፣ የአርብ ማለዳ የጤና ይስጥልኝ ኢትዮጵያ ዝግጅታችን እንደቀጠለ ነው። አሁን ደግሞ ወደ ሌላኛው ርዕሰ ጉዳያችን ነው የምናልፈው። ሶል፣ እንግዲህ የፊት ቆዳ በተለያዩ ምክንያቶች ይጎዳል። የተለያዩ ጠባሳዎችን፣ የተለያዩ ምልክቶችን ሲያወጣ ይስተዋላል እና የፊት ቆዳ ላይ ጉዳት ከሚያስከትሉ ነገሮች አንዱ ደግሞ የፀሐይ ጨረር እንደሆነ ነው የሚገለጸው። በዚህ በፀሐይ ጨረር አማካኝነት ፊት ላይ የተለያዩ ምልክቶች በሚወጡበት ጊዜ ከህመም ባሻገር የስነ ልቦና ጫና እንዳለውም ነው እንግዲህ ባለሙያዎች የሚናገሩት።
አዎ፣ በተለይ ከዚህ ከፀሐይ ጨረር ጋር ደግሞ በተያያዘ ብዙ ነገሮች ይነሳሉ። በእርግጥ በጣም የባለሙያዎች እንደሚሉት ከሆነ የተወሰኑት የፀሐይ ጨረሮች ጉዳት ያደርሳሉ ብለው ነው በአይነት የሚገልጿቸው። ከዚህ ከፀሐይ ጋር ተያይዞ አሁን ለምሳሌ የአጥንት ጥንካሬ ጋር ተያይዞ ፀሐይ ሙቁ ይባላል። ከዚያ ባለፈ ደግሞ የአንጎል ስራዎችን ለማሻሻል እንዲሁም ደግሞ በሽታን ለመከላከልም ጥሩ እንደሆነ ይነገራል። በዚያ ልክ ደግሞ የፀሐይ ጨረር ሆኖ ደግሞ በጣም ጉዳት የሚያደርስና እስከ ቆዳ ካንሰር ድረስ የሚያመጣ ደግሞ አለና ከሱ መከላከል መጠበቅ ራስን፣ በተለይ ደግሞ ፊት ሲሆን ደግሞ የበለጠ ቅድም አንቺ ስትይው እንደነበረው ዘላለማዊ የሆነ ሰው ልጅ እስካለ ድረስ ፊቱ ላይ የሚታይ ስለሆነ ደግሞ ስነ ልቦናዊ ቀውስንም ይዞ የሚመጣ ነውና በጣም ከዚህ ከራስን መከላከል ጋር ተያይዞ አንዳንድ ጊዜ sunscreen የሚባለውን መጠቀም እንዳለ ባለሙያዎች ይመክራሉ። ከሱ ባለፈ ደግሞ ይሄ ከዚህ ከቆዳ ጋር ተያይዞ በጣም ፈሳሽ መውሰድ ጥሩ ነው ይባላል። የ2 ሊትርና ከዚያ በላይ መጠቀምም ጥንቃቄ ውስጥ፣ አዎ ጃንጥላ እሱ ነገሮች ማድረግና አንዳንድ ጊዜ ደግሞ ድንገት እንኳን ከተከሰተ ማለት ነው ወደ ቆዳ ሐኪም ጋር ሂዶ ሕክምና መውሰድ ራስን መንከባከብም አስፈላጊ እንደሆነ ነው የሚነገረው።
አዎ፣ ጃንጥላ መጠቀምም አንዱ አማራጭ ነው። አዎ፣ እንግዲህ ከዚህ ጉዳይ ጋር በተያያዘ ባልደረባችን ሀምራዊት ብርሃኑ ከአንድ የቆዳ ሐኪም ጋር ቆይታ አድርጋለች። ተከታትለን እንመለስ።
በፊታችን ቆዳ ላይ ጉዳት ከሚያደርሱ ነገሮች አንዱ የፀሐይ ጨረር ነው። ይህንን ጉዳት ለመከላከል ምን አይነት እንክብካቤና ሕክምና ማድረግ አለብን የሚለውን ከቆዳ ስፔሻሊስት ባለሙያ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። ዶክተር እንዴት ነው? ሰላም አደራችሁ? እንዴት ነው? እንግዲህ የኢትዮጵያ ቴሌቪዥን ዛሬ የመጣው በተለይ በፀሐይ ጨረር ምክንያት ቆዳ ላይ የሚያስከትለውን ችግር ከእናንተ ከባለሙያ ለመጠየቅ ነውና የትኛው የጨረር አይነት ቆዳችን ላይ ጉዳት ያደርሳል፣ የትኛው አያደርስም፣ ለመከላከልስ ምን ማድረግ አለብን የሚለውን ለማየት ነው የመጣ ነው። እንግዲህ ወደ ክሊኒክ አብረን እንገባለን። እስቲ ከስምህ እንተዋወቅ።
ስሜ ዶክተር ፈይሰል አሎ የቆዳና የአባለዘር ስፔሻሊስት ሐኪም ነኝ። ወደ 7 የሚሆኑ የፀሐይ ጨረር አይነቶች አሉ። ከዛ ውስጥ ግን እኛ ቆዳ ላይ በብዛት ጉዳት የሚያመጡት ወደ 3 የሚሆኑት ናቸው። ስለዚህ የሚያደርሱት ጉዳት የተለያየ ነው የሚሆነው። አነስ ያለ ጉዳት ሊኖር ይችላል። እስከ ቆዳ ካንሰር፣ እስከ ቆዳ መቃጠል የሚያደርሱ የጨረር አይነቶች አሉ። እነዚህ ይለያያሉ እንደ አይነታቸውና በየቀን ውስጥ በምንጋለጥበት ሰዓት ሊለያይ ይችላል።
መልካም እንግዲህ ተመልካቾቻችን፣ አሁን ደግሞ ወደ ክሊኒክ ገብተን ቆዳ ላይ ለሚከሰቱ ችግሮች በተለይ ደግሞ በፀሐይ ጨረር ለሚከሰቱ ችግሮች ምን አይነት ሕክምና ይደረጋል የሚለውን ወደ ውስጥ ገብተን ከዶክተር ጋር እንመለከታለን።
ለምሳሌ ይሄኛው በቪዲዮ መልክ ቆዳችን ላይ ስናበራ የምናየው ምልክት አለ። Dermoscopy ይባላል። ይሄ ቆዳችን ላይ ያለውን ነገር በጣም magnify አድርጎ በማሳየት ነው የሚታወቀው። ለምሳሌ እጄ ላይ እቺ ጥቁር ነጥብ አለች። እቺን ባበራባት እዚህ ላይ በጣም ትልቅ ሆኖ ይታያል። ሁለተኛው ደግሞ ይሄኛው ደግሞ አዲስ skin analyzer የሚባል የመሳሪያ አይነት ነው። ብዙ አይነት የቆዳ ለውጦችን ፊት ላይ ያለውን ብቻ ነው actually ይሄኛው የሚያየው። So ላንቺ ይሄንን እነዚህን ነገሮች እያደረግን ያለውን finding ደግሞ በጋራ እያየን እንደዚህ አይነት ችግሮች አሉሽ፣ ይሄን አድርጊ፣ ይሄን አስወግጂ እያለን የምናወራው ይሆናል ማለት ነው።
መልካም። ስለዚህ ወደ ተግባሩ ብንገባ ጥሩ ነው።
አዎ፣ ይሄኛው እንግዲህ በዚህ መሳሪያ እዛው ስላለሽ እንጀምራለን።
መጀመሪያ
የምናደርገው data ሽን እዚህ ውስጥ እንሞላለን። ብርሃኑ ቢ ነው የምጽፈው።
ጾታ እንጽፋለን፣ እድሜ
ተመርምሮ ያላቅ እንዲህ አይነት
ብዙም የተለመደም አይደለም። Actually እነዚህ ነገሮች አዲስ ናቸው፣ አዲስ ቴክኖሎጂ ናቸው።
አዲስ መሰለኝ የቴክኖሎጂ አይደለም።
በ AI የተደገፈ ነው። ይሄ artificial intelligence በሚባል ራሱ analyze አድርጎ ይሄ ሰውዬ እንደዚህ እንደዚህ አይነት ችግሮች አሉት፣ ለምሳሌ የቆዳ አይነቱ ይሄ እንደዚህ አይነት ነው፣ ወዛም ነው፣ ደረቅ ነው፣ sensitive ነው እያለ ቆዳ አይነቱን ይለይልናል። አንድ እሱ ነው። ሁለተኛ ደግሞ ቆዳሽ ላይ ያሉት ለውጦችን ጥቁረት ካለ እዚህ ጋር ጥቁረት እንዳለሽ ያሳየናል። የውሃ መጠኑ ይሄን ያክል ነው፣ የቅባት መጠኑ ይሄን ያክል ነው፣ የመሸብሸብ መጠኑ ይሄን ያክል ነው፣ በዚህ percent ቆዳዋ sensitive ነው። ስለዚህ ለዚህ መደረግ ያለበት ማስወገድ ያለብሽን ከምግብ ጀምሮ ከዛም አልፎ ደግሞ ቆዳሽ ላይ የምትጠቀሚያቸው መታጠቢያ ሊሆን ይችላል፣ የምትቀቢያቸው ነገር ሊሆን ይችላል፣ የ sunscreen አይነቶች ምን አይነት sunscreen ሁላ ይሄ ሚኔራሉ ነው የሚሻለው ወይ የሚለውን እስከ recommend እስከ ማድረግ ይሄዳል ማለት ነው መሳሪያው። ይህን ጨርሰሻል። አሁን እዚህ ጋር ትመጪና እዚህ ጋር እናየዋለን። ሌላ ደግሞ ይሄኛው dermoscope በሚባለው እናያለን። ፀጉሮችም አልፎ አልፎ ይታያሉ። በጣም ብዙ ፀጉር አይደለም ያለሽ፣ normal የሚባል ነው። እዚህ ጋር ቆዳሽ ደም ስር ይታያል። ይሄ የሚያሳየው የቆዳሽን ስስ መሆን ነው፣ sensitive መሆን ነው የሚያሳየው ማለት ነው። አሁን ወደ ግንባሬ ስንመጣ ደግሞ ሽፍታ ነገሮች ይታያሉ። እዚህ ውስጥ አሁን ካይሽ ነጭ ነጭ ነገሮች እብጥ እብጥ ያሉ።
ጨረር ጉዳት ሲደርስብን እንደው ምንድን ነው ማድረግ ያለብን?
ሁላችንም ማድረግ ያለብን ፀሐይ መቀነስ አለብሽ። ወደ ፀሐይ ስትወጪ ፀሐይ መከላከያ ቅባቶችን መጠቀም፣ ተጨማሪ ደግሞ ኮፍያ ማድረግ፣ ጃንጥላ መያዝ፣ እነዚህ ሁሉም ሰው ማድረግ ያለበት ነገር ነው። አንቺ ጋር ደግሞ specifically አሁን ፊትሽ እየጠቆረ ነው ያለው። ይሄ ጥቁረት በሂደት እንግዲህ እየጨመረ እየጨመረ ሊሄድ ይችላል። ከዚህ የከፋ ሊሆን ስለሚችል በደንብ አድርገሽ አሁን የፀሐይ መከላከል ሂደቶች ውስጥ በደንብ seriously መጠቀም አለብሽ ማለት ነው።
ቤት ውስጥና ሐኪም ቤት ሄደው የሚያደርጉት ምርመራም አጠቃላይ አድርገን እንድትነግረን ነው።
በቋሚነት ማድረግ ያለብን ነገር አንዱ ራሳችንን ከፀሐይ ለመጠበቅ የሚያስችሉ መንገዶችን መከተል ነው። Sunscreen ሰዎች ሲጠቀሙ፣ ብዙዎቻችን ስንጠቀም አንድ ጊዜ ጠዋት ላይ ከተቀባን ቀኑን ሙሉ ፀሐይ የሚከላከልልን ይመስለናል። እንደዛ አይደለም። Sunscreen የትኛውም ጥሩ የምትዩ sunscreen የመከላከል አቅሙ ከ2 ሰዓት አይበልጥም። ፈሳሽ ነገሮችን በደንብ ተጨማሪ ውሃ መውሰድ፣ አንድ ሰው በቀን ከ2 ሊትር እስከ 3 ሊትር በየቀኑ ውሃ ሲጠቀም ፀሐይም ቢሆን ሌላም ቆዳ የሚጎዳ ችግር በቀላሉ እንዳይጠቃ ቆዳችን የመከላከል አቅሙ የተሻለ እንዲሆን፣ እድሜው የረዘመ እንዲሆን፣ ያለ እድሜ እንዳያረጅ ከሚያደርጉ ነገሮች አንዱ ፈሳሽ በደንብ መውሰድ ነው።
በፀሐይ ጨረር የሚደርሰውን፣ በቆዳችን ላይ የሚደርሰውን፣ በፊታችን ላይ የሚደርሰውን ጉዳት ስላብራራህልን፣ እንደዚሁም ደግሞ ለመከላከል የሚያስችሉንን ምክሮችም ስለሰጠን እጅግ አድርገን ነው የምናመሰግነው። እንግዲህ ተመልካቾቻችን አሁን ደግሞ በቆዳ ወይም ደግሞ በፀሐይ ጨረር ምክንያት ሊሆን ይችላል፣ በሌሎች ችግሮች ሊሆን ይችላል፣ ቆዳቸውን ፊታቸውን ለመታከም የመጡ ተገልጋዮች አሉ። እነሱን ደግሞ ሄደን በምን አይነት መንገድ ችግሩ እንደደረሰባቸው፣ የፀሐይ ጨረር እስከሆነ ምን አይነት ምክር ለማግኘት እንደመጡ የሚለውን እንመለከታለን። አብራችሁን ቆዩ። ዶክተር እናመሰግናለን። መልካም ቀን ይሆንላችሁ። እሺ እንግዲህ ተመልካቾቻችን እንደምትመለከቱት በርከት የሚሉ የሕክምናውን ለመጠቀም የመጡ ዜጎች አሉ። በፀሐይ ጨረር ምን አይነት ችግር ደርሶባቸው ነው ወደዚህ የመጡት የሚለውን ከአንድ ታካሚ ጋር ቆይታ የማደርግ ይሆናል። ወደ እሷ አመራችኋለሁኝ። እንግዲህ እዚህ ጋር ትገኛለች። እንዴት ነሽ? ሰላም ነው? እንዴት ነሽ? እዛች ጋር ሄደን ትንሽ ቆይታ እናደርጋለን። ስምሽ ማን ይባላል?
ስሜ ሰርካዲስ ቲማቲ ይባላል።
መልካም። እዚህ ለመታከም ነው የመጣሽው። ቆዳሽን እንደው ምን ገጥሞሽ ነው የመጣሽው? በቆዳሽ ላይ?
የገጠመኝ ችግር ምንድነው? ፀሐይ ነበረ። በፀሐይ ትንሽ እዚች አካባቢ እንደ ማዲያት የሚመስል ነገር ጠቆር ያለ ነገር ነበረው። ሌላ እንዲህ ብጉር ነበረኝ። ሕክምናውን ከጀመርኩ ሁለተኛ ወሬ ነው። ለ2 ወር ነው መድኃኒት የተሰጠኝ። ምንም አላቋረጥኩም። የጠዋትና የማታ፣ እንደገና ማታ ብቻ የሚቀባ ሰጠኝ። የሚዋጥም ነበረኝ። ክትትል ግን ያስፈልገዋል። አሁን ሕክምና መምጣቱን ብቻ ሳይሆን የሚሰጥሽን ነገር በአግባቡ ስትከታተዩ perfect የሆነ ነገር እያመጣ ይሄዳል። ምናልባት ስራሽ ፀሐይ ላይ ቢሆን በጥላ፣ በመነጽር፣ በኮፍያ እነዛን ነገሮች መጠቀም አለብሽ። የተሰጠሽን መድኃኒት ግን በአግባቡ የምትጠቀሚ ከሆነ እርግጠኛ ነኝ ይጠፋል።
በጣም ነው የማመሰግንሽ።
እሺ፣ አመሰግናለሁ።
አንቺን ወደ ቦታሽ ልመልስሽና አመሰግናለሁ።
እሺ።
እስቲ ከስምሽ እንተዋወቅ።
ስሜ ገነት ደምሴ ይባላል። ፊቴን ብዙ ጊዜ ተበላሽቶ ነበር፣ ማለት ይቀላ ነበር። እዚህ ጋር ፀሐይ ሲመታኝ ብዙ ጊዜ በጣም ይቀላል፣ ይግላል እና ለዛ ሕክምና ነው የመጣሁት። ትንሽ ነገር ስበሳጭም የሆነ በቃ ሙቀት ባለው ቦታ ላይ ሲሆን በጣም ይቀላል ፊቴና ይነዳል፣ ትኩሳት አለው። አሁን ከሕክምናው በኋላ በጣም እጠነቀቃለሁ። ዣንጥላዎች እጠቀማለሁ። የሆነ ማለት ሙቀት ያላቸው ነገሮች ላይ አትጠጊ ስላለኝ እነዛን ነገሮች ክትትል ለራሴ ስል እነዚህ የጋሉ ቦታዎች ላይ አልቀመጥም።
በቆዳችን ላይ ቀለል ያሉ ወይም ደግሞ ቀላል የሚመስሉ ጉዳቶች ግን ደግሞ ከበድ ያሉ ጉዳቶች እንደ መጥቆር፣ እንደ ቆዳ መሸብሸብ የሚያደርስብን በመሆኑ፣ አለፍ ሲልም ደግሞ ለቆዳ ካንሰር የፀሐይ ጨረር የሚያደርስ በመሆኑ ባለን ነገር በጃንጥላ፣ በመነጽር እንደዚሁም ደግሞ የፀሐይ ጨረር ሰዓት ላይ ባለመውጣት ቆዳችንን ልንንከባከብ ይገባል። ከዛ ባለፈም ደግሞ የቆዳ ባለሙያዎች ወይም ደግሞ ስፔሻሊስቶች ባለሙያዎች ጋር በመሄድ የሕክምና ምክር ማግኘት ይገባናል እላለሁ። አመሰግናለሁ።
በተለይ ደግሞ ሰኒ ከዚህ ከህንፃዎች ጋር ተያይዞ አራት ወይም ከዛ በላይ ወለል ያላቸው ህንፃዎች ሲሆኑ ህጉ የሚደነግገው የአሳንሰር ወይም ሊፍት መግጠም እንዳለባቸው ነውና ከዚያ ጋር ተያይዞ እንግዲህ አዲስ አበባን ጨምሮ የተለያዩ ሀገራችን ክፍሎች ላይ በተለይ ደግሞ ህንፃዎች አሁን እየተስፋፉ መጥተዋልና ግንባታዎች እነሱ ላይ የሚገጠሙ አሳንሰሮች ወይም ሊፍቶች ደግሞ በጣም ጥንቃቄ ያስፈልጋቸዋል የሚል ጉዳይ ነው። እንግዲህ በተለይ ደግሞ በዘርፉ ላይ የተሰማሩት አቶ ብርሃኑ ሰለሞን የሚገልጹት።
አው አሳንሰሮች ወይም ሊፍቶች የሰውን ሕይወት አደጋ ላይ እንዳይጥሉ በባለሙያዎች በእውቀት የታገዘ ገጠማ ወይም ደግሞ ስራ ሊሰራላቸው እንደሚገባም ይነገራል። በተለይ ከተሞች የሚገኙ ትልልቅ ህንፃዎችን ጨምሮ ከ40 በላይ አሳንሰሮችን ለህንፃዎች ገጥመዋል። እንግዲህ ከአቶ ብርሃነ ሰለሞን ጋር ሪፖርተራችን ሞላ አለማየሁ ቆይታ አድርጓል። እሱን ተከታትለን እንመለስ።
እኔ ብርሃኑ ሰለሞን እባላለሁ። የቱቤ ኤሌክትሪካል ስራ አስኪያጅ ነኝ። የኛ ሀገር አሳንሱር የምንጠቀመው በጣም ትንሽ ነው። በጣም ብዙ ህንፃዎች አሉ አሳንሱር እየተጠቀሙ ያልሆኑ እና ወደፊት ግን ሀገራችን አሳንሱር እንደምትጠቀም ሁኔታዎች ያሳያሉ። ትላልቅ የሆኑ floor ያላቸው ህንፃዎች እየተሰሩ ነው። በጣም ጥሩ የሚባሉ አሳንሱሮች እየተገጠሙ ነው። ግን የኛ ሀገር ትልቁ ችግር በዚህ መንገድ የ service case ላይ በጣም ትልቅ ክፍተት ይታያል እና እነዛን ክፍተቶች እንዴት እንሸፍናቸዋለን? አንደኛ፣ ሁለተኛ ደግሞ ለሀገሪቷ የ40 ዓመት የ50 ዓመት ነው ሊፍት ሲሰራ የሚመረተው እና ለ40 ዓመት ለ50 ዓመት የሚያገለግልን ሊፍት ስታመጣ ምን አይነት quality ላይ based መሆን አለብህ የሚለውን ራሱ ከግንዛቤ ውስጥ ማስገባት አለብን። አሁን እዚህ የጠራናቸው ባለሙያዎች ናቸው፣ በብዛት ትላልቅ ፕሮጀክቶች ላይ ያሉ ባለሙያዎች ናቸው። እነሱ ባለሙያዎች ያላቸውን የ experience እና ልምድ በመጠቀም challenge ማድረግ አለባቸው ብለን እናምናለን። እና ዋናው ዓላማ እኛ ያለው ሊፍት የምናስመጣው ሊፍት ምን ያህል quality አለው የሚለውን በእኛ ብቻ ሳይሆን በእኛ አገር ባሉ ባለሙያዎች challenge ማስደረግ። የመጀመሪያው ነገር drawing ነው። Drawing በጣም important ነው። የህንፃው ምን ያህል ሰው demand ያደርጋል፣ ለዛ demand የሚሆን አሳንሱር ለመግጠም የሚያስፈልገኝ ቦታ ምን ያህል ነው የሚለው የመጀመሪያው መነሻ ሀሳብ ነው። ከሱ ከተነሱ በኋላ ሁለተኛ ማድረግ ያለባቸው የምናስገባው ሊፍት የሰው ህይወትን ይዞ የሚወጣና የሚወርድ ነው ብለው ማሰብ ያስፈልጋል። ለዛ ጥንቃቄ የሚያስፈልገው እያንዳንዱ የሊፍት አይነት ምን አይነት ሊፍት ነው የምገጥመው፣ ለማን ነው service ኡን የምሰጠው፣ የኔ ባለሙያዎችስ እንዴት ነው ስልጠና ማግኘት የሚችሉት፣ ከዚህ በፊት የነበሩት የ trend ኦች ልምዶች ምን ይመስላሉ የሚለውን ማጥናት አለባቸው ብዬ አምናለሁ። በዋናነት ግን መታየት ያለበት የሊፍቱ ጥራት ነው። ግን drawing ላይ በጣም ትልቅ ችግር አለ፣ ክፍተት ይመጣል። ምን አይነት ምን አይነት ሊፍቶች አሉ የሚሉትን ማወቅ አለባቸው። እኛስ ምን አይነት ሊፍት ነው መግጠም ያለብን? አንዳንዶች actual የሚፈልጉት machine room የሚባል የሆነና እነሱ ግን machine room less ይሰራሉ drawing ላይ። ከዛ በኋላ machine room ለማድረግ ችግር ይመጣል፣ መቆፈር ይመጣል፣ ማስተካከል ይመጣል። ወደ ላይ ነገሮችን ከእንደገና ያላስፈላጊ management ውስጥ ትገባለህ እና ከ drawing ጀምረው የሊፍት መረጣ ያስፈልጋቸዋል። እሱን ከጨረሱ በኋላ ደግሞ ባለሙያዎቻቸውን ማሰልጠን ያስፈልጋል። Service must ነው፣ important ነው። ለምን ዘይት አለው፣ ብሎና ብሎኖች ናቸው የሚታሰሩት፣ የሰው ህይወት ነው ደግሞ ይዘው የሚሄዱት። ስለዚህ በጣም ዋናና ትክክለኛ ሀሳብ መሆን የሚገባው የግዴታ ሊፍቱ service መደረግ አለበት የሚለው mentality ማመን አለባቸው። እነዛ ዋናዎቹ ነገሮች እንዳሉ ሆነው ማለት ነው። ቱቢ Electrical Center ዋና ሲቋቋም የነበረው electrical እቃዎችን በማስመጣት ነው። ግን ከ2008 ጀምሮ ወደ elevator ም አብሮ ገብቷል፣ ወደ ሊፍት ማለት ነው። ከዛ ከገባ ጊዜ ጀምሮ የተለያዩ የመንግስት ትላልቅ መስሪያ ቤቶችን እንደ ሲቪል አቪዬሽንን ጨምሮ የተለያዩ የኤርፖርቶች ላይ ገጠማ አድርገናል። በግለሰብ ደረጃ አዲስ አበባ ውስጥም የተለያዩ ቦታዎች ገጠማ አድርገናል። እያሸነፍናቸው እና በስራ ላይ በሂደት ላይ ያሉ ስራዎችም አሉን። Site ኦቹን የማየት እድል ቢኖርና እያንዳንዱ ምንድን ነው ከዚህኛው የኛ የተሻለው የሚባልበትን በተግባር የሚታይበት ሁኔታ ሲኖር ደግሞ የበለጠ ነገሮች brief ይሆናሉ ብዬ አምናለሁ። እኔ ከምናገረው በላይ ከሪች company ጋር ዋናው ያለን ውክልና ነው። በውክልና ነው የምንሰራው። ግን የእኛን ሀገር demand ይችላሉ ወይ የሚለውን እንዲያዩ ነው ዋናው ዓላማ training ከመስጠት በተጨማሪ እና በየ site ኦቹ ላይ እያዞርናቸው ነው። እንደሚታወቀው ትልቅ ችግር ያለው እኛ ሀገር የ currency እጥረት ነው። እሱ ነገሮች የሚፈቱ ከሆነና አሁን እያስተዋወቅን እንደነበረው የ cost minimized የሚያደርግ ቴክኖሎጂ አይታችኋል ብዬ አስባለሁ። እሱ ቴክኖሎጂን ወደ ሀገራችን ማስመጣት ነው። እሱን ካመጣን ከነሱ ጋር ያለውን ነገር የማሳደግ ሀሳብ አለን። Factory ውን እዚህ መክፈት እና ባለሙያዎችን የማፍራት እዚሁ በአገር በቀል material በብዛት ያሉትን material ኦች ሀገር በቀል specially canopy ውን የ car parking ኡን ማድረግ እንደሚቻል ግንዛቤ ውስጥ ገብተን እሱ ስራ ላይ ነው ያለ ነው። ያለውን ነገር ወደፊት እናሳውቃለን ማለት ነው። አሁን ግን ከእነሱ ጋር ወኪልነት ነው ያለ ነው። ግን የማሳደግና ወደ ፋብሪካ የመግባት እቅድ አለን።
የመጋቢት ወር እንደመሆኑ ታሪካዊ ቀንን ለማሰብ ታሪካዊ ስፍራ ላይ ተገኝተናል። ኢትዮጵያውያን አይናቸውን የጣሉበት፣ ከሌላቸው ላይ አካፍለው ከመሰረቱ የተጉለት ታላቁ የኢትዮጵያ ህዳሴ ግድብ ላይ እንገኛለን። 13 ዓመታትን በግንባታ ላይ የቆየው ታላቁ የኢትዮጵያ ህዳሴ ግድብ የህዝብ አንድነትንና ፍቅርን፣ የመሪዎችና የባለሙያዎችን ጥበብ ያስመለከተን ነበረ። ለመሆኑ ታላቁ የኢትዮጵያ ህዳሴ ግድብ ከምን ደረሰ? እሁድ 8 ሰዓት በኢቲቪ ዜና ቻናል ምላሹን ያገኙታል።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በየሳምንቱ በኢትዮጵያ ቴሌቪዥን ወደ እናንተ የሚቀርበው ጥቁር መንገድ የተሰኘው ፕሮግራም በስደተኞችና ከስደት ተመላሾች አገልግሎት ከስደት ተመላሾች መልሶ ማቋቋሚያ ፕሮጀክት ጽሕፈት ቤት ከአውሮፓ ህብረት በተገኘ የገንዘብ ድጋፍ ከቶም ስቱዲዮ ፊልም ፕሮዳክሽን ጋር ተዘጋጅቶ የሚቀርብላችሁ ፕሮግራማችን ነው።
አይምሮ በሽተኛ ሁላ ሆኖ ነው ባለቤቴ የመጣው። ምንም ነገር ኢትዮጵያ ሲደርስ ምንም አያውቅም።
ካየኋቸው ከባድ ስቃዮች የመን ውስጥ ነው ድብደባው። መንገዱን ተወው፣ መንገድ በጣም ብዙ ስቃይ አለው።
እስር ቤት በጣም ያስጠላል። በረሃ ነው፣ ግርፊያ ያለው፣ ምግብ የለም። በቀን አንድ ዳቦ ምናምን ነው የሚሰጡት።
7 ዓመት ሙሉ አንድ ቀን እንቅልፍ አልተኛውም። አዲስ አበባ የገባበት ቀን ነው። ማታ የት እንዳደርኩ አላወኩም ራሴ።
እዚህ ሁላችንም በየአካባቢያችን የሀገር ሽማግሌ የሆነ ይሄን ነገር እንምከር።
እጅግ ቁጥሩ እየበዛ ነው የስደተኞች እና ከዚህ ጋር ተያይዞ ተቋማችሁ ምን እየሰራ ነው?
ለሰብአዊነት ቅድሚያ የሚሰጡ መሆናቸውን እንደ ህዝብ ለጋሽ ህዝብ ያለን ሀገር መሆኑን ያሳያል።
በልዩ ሁኔታ ሰራን የምንለው ራሱ ተመላሹን ተሳታፊ አድርገናል እዚህ ጉዳይ ላይ።
ተርፎን አይደለም፣ በጣም አሳቢዎች ሀገር ስለሆነ ነው።
እርዳታ እንደ ድጋፍ ሰጥተን የምንሄደው ሳይሆን በጊዜ ሂደት ወደ ነበሩበት ቦታ ማምጣትና ያኔ ነው ዘላቂ የሆነ የመልሶ ማቋቋም ስራ ሰራን የምንለው።
የምላክበት ገንዘብ ራሱ ኢትዮጵያ ውስጥ ከተሰራበት ለውጥ ያመጣል ብሎ sensitize ማድረግ፣ ማስተማር።
ሲመለሱ ተመላሾቹ የተለያዩ challenge ኦች፣ ፈተናዎች አሉባቸው እና ከፍተኛ expectation አላቸው ከፕሮጀክቱም ከማህበረሰቡ።
የዛሬ ብዙ ዓመታት አልፎ የሚጻፍ ነገራችን የህዳሴ ግድብ ነው ብዬ የማስበው።
ይህን ነገር የሚሰራ ሰው ምናምን ሲሉ እኔ ሌላ እንትን ውስጥ ነበር፣ ዲፕሎማሲያችን የሚባል ፕሮግራም ውስጥ ነበር። ኧረ እኔ እሰራለሁ ነው ያልኩት። አንደኛ
እያንዳንዱ ግብፃዊ በትምህርት ስርዓት ውስጥ ሲያልፍ፣ በቤተሰብ ስርዓት ውስጥ ሲያልፍ ናይል ማለት ለሱ ምንድን ነው የሚል ነገር ተሰርቶበት ነው የሚመጣው።
ገበሬዎቹ፣ አሳ አጥማጆቹ የሚናገሩት በሙሉ በቃ የሆነ ነገር ከመጣ ጦርነት ነው የምንገጥመው ነው የሚሉት።
አንድ ቤተሰብ ላይ በጣም የሚወደድ ግን የሚያስቸግር ልጅ አለ። ለእኔ አባይ እንደዛ ሆኖ የኖረው መጀመሪያ።
ብዙ የመከላከያ ሰራዊት አባላት መስዋዕት ሆነዋል በዚህ ግድብ ምክንያት እና እዚህ ሲደርስ ደም ተከፍሎበታል አለኝ።
6000 አይደለም 1 ሜጋዋት አይቼ ከዚህ ግድብ ሲመነጭ ከዚህ በኋላ ልረፍ 10 ዓመት እዛ ቆይቻለሁ። ከመሄዳችሁ በፊት እስቲ የሆነ ሙከራ አለ እስቲ ምናምን ተባለና ሄድን። በቃ ይሞክራሉ፣ በጣም ተጨንቀዋል። እዚህ ጋር ቁጭ ብለን ካሜራ ደግነን ያቺ ተርባይን ትሽከረከራለች አትሽከረከርም።
ይሽከረከራል አትሽከረከርም?
ከዛ ጠቅላይ ሚኒስትሩ cut ሲያደርገው ሪባኗን በቃ ከዛ በኋላ ምን እንደዋራው አላውቀውም።
አሁንም ያችን የመጨረሻዋን ፊሽካና የሪባን መቁረጥ የምንጠብቅበት ሰዓት ላይ ነው የደረስነው።
ከወለድ ነፃ የባንክ አገልግሎትን በማስተዋወቅ ፈርቀዳጅ የሆነው ኦሮሚያ ባንክ ታማኝ ሸሪክ፣ ትጉህ ሙዳሪብ ሆኖ ለማገልገል የተለያዩ የሙዳረባ የቁጠባ ተቀማጭ ሂሳቦችን ከላቀ የደንበኞች አገልግሎት ጋር አቅርቦሎታል። የሙዳረባ የቁጠባ ተቀማጭ ሂሳብ ከወለድ ነፃ የኢንቨስትመንት ሂሳብ ሲሆን ደንበኞች በሚቆጥቡት ገንዘብና በሚኖራቸው ውል መሰረት ባንካችን በሸሪያው በተፈቀዱ ንግዶች በመሳተፍ ከሚገኘው ትርፍ የሚያጋራበት አሰራር ነው። በተጨማሪም ባንካችን እርስዎን ተጠቃሚ የሚያደርጉ አዳዲስ የቁጠባ ሂሳቦችን አዘጋጅቶላችኋል። አንዱራ የልጆች ሙዳረባ ቁጠባ ሂሳብ፣ ሲንቄ የሴቶች ሙዳረባ ቁጠባ ሂሳብ፣ ሀዩ የትምህርት ሙዳረባ ቁጠባ ሂሳብ፣ ለቤክ ለሀጂና ኡምራ ተጓዦች የሚሆን ሙዳረባ ቁጠባ ሂሳብ እንዲሁም ሶረማ ለአዛውንቶችና ለጡረታ ጊዜ የሚሆን ሙዳረባ ቁጠባ ሂሳብ ማቅረባችንን ስንገልጽሎ በታላቅ ደስታ ነው። ተጨማሪ መረጃ ከወለድ ነፃ የባንክ አገልግሎት ብቻ ከሚሰጡ አሊያም በሁሉም የባንካችን ቅርንጫፎች ያገኛሉ። ታማኝ ሸሪክ፣ ትጉህ ሙዳሪብ፣ ኦሮሚያ ባንክ፣ የህዝብ ባንክ።
ተመልሰናል ተመልካቾቻችን። በሁለተኛው ሀገር አቀፍ የፋይናንስ አካታችነት ስትራቴጂ የፋይናንስ አገልግሎትን ለሴቶች የበለጠ ተደራሽ ለማድረግ ትኩረት ተሰጥቶት እየተሰራ መሆኑ ተገልጿል።
በዚህ በባንክ ዘርፍ ደግሞ ያሉ የሴት አመራሮችን ቁጥር ለማሳደግም በዚያው ልክ ይሰራል ነው የተባለው። ጌታቸው ባልቻን ያዘጋጀው ተከታተሉት።
በኢትዮጵያ የፋይናንስ ዘርፍ በፍጥነት እያደገ ይገኛል። የሀገሪቱ ባንኮች በቅርንጫፍ ብዛት፣ በአገልግሎት አይነትና በሌሎችም ካለፉት ዓመታት ማደጋቸው ይገለጻል። ባንኮችና ሌሎች የፋይናንስ ተቋማት ፈጣን እድገት እያስመዘገቡ ቢሆንም ለሴቶች ተደራሽ በመሆን በኩል ግን ብዙ ሊሰራ እንደሚገባ ነው የሚነገረው። የኢትዮጵያ ብሔራዊ ባንክ በሚተገብረው ሁለተኛው ሀገር አቀፍ የፋይናንስ አካታችነት ስትራቴጂ የፋይናንስ አገልግሎትን ለሴቶች ተደራሽ ለማድረግ ትኩረት መሰጠቱን በብሔራዊ ባንክ የባንኮች ሱፐርቪዥን ዳይሬክተር ፍሬዘር አያሌው ይገልጻሉ።
የፋይናንስ ተቋምን ሂሳብ ወይ የሂሳብ account own በማድረግ ደረጃ ያለውን ልዩነት፣ በወንዶችና በሴቶች መካከል ያለውን ልዩነት ማጥበብ አንደኛው የሚጠበቀው ጉዳይ ይሄ ነው። ይህም ሲባል እንግዲህ ምንድነው፣ አሁን ላይ እንደሚታወቀው በስፋት በሀገራችን የ digital financial service የተሰጠ ነው ያለው። ስለዚህ እዛ ቦታ ላይ ሴቶች አንደኛ በቂ የሆነ እውቀት እንዲኖራቸው ማስቻል፣ ስለ ፋይናንስ service ኡ ምንነት፣ ዲጂታል የሆኑ system ኦች እንዴት መጠቀም ይችላሉ፣ ምን ጥቅም ሊያመጣላቸው ይችላል በሚለው ዙሪያ ላይ በቂ የሆነ እውቀት ማስጨበጥ ወይም ደግሞ በደንብ ነው የዚህ financial literacy ው ላይ በቂ የሆነ ግንዛቤ እንዲኖራቸው ማስቻል፣ ከዚህም በመቀጠል ደግሞ የዚህ system ስርዓት ተጠቃሚ እንዲሆኑ ማስቻል ነው።
በፋይናንስ አካታችነት ስትራቴጂው በፋይናንስ ተቋማት የሴቶችን የአመራርነት ድርሻ ማሳደግ ሌላው ትኩረት የተሰጠው ጉዳይ መሆኑንም አቶ ፍሬዘር ይናገራሉ።
ስትራቴጂው ላይ የፋይናንስ ተቋማት ቦርድ ላይ እንደዚሁም ደግሞ executive management ኡ ላይ ሴቶች በበቂ ሁኔታ represent መደረግ መወከል መቻል አለባቸው የሚል target ተቀምጦ በዛ መሰረት እየተሰራ ነው ያለው። ይህም የሚጠቅመው ነገር ምንድን ነው? ሴቶች ስለሆኑ በዛ አመራር ቦታ ላይ ከተቀመጡ ከሌላው በተሻለ ሁኔታ የሴቶችን ችግር የማወቅ፣ ምን አይነት የፖሊሲ direction ቢወሰድ ነው ሴቶችን የበለጠ ተጠቃሚ ለማድረግ የሚያስችለው የሚለውን ነገር ያላቸውን ተሰሚነትና ቦታ በመጠቀም የበለጠ የሴቶችን ተጠቃሚነት ለማረጋገጥ ትልቅ ስራ ይሰራል ተብሎ ስለሚታመን በዛ ደረጃ ይሄውም ስራ ጎን ለጎን የተሰራ ነው ያለው ማለት ነው። ስለዚህ በእርግጠኝነት የስትራቴጂ period ኡ ከመጠናቀቁ በፊት significant የሆነ ለውጥ ይኖራል ተብሎ ይጠበቃል።
የሴቶችን የፋይናንስ ተጠቃሚነትና አመራርነት ለማሳደግ ያለመ የኢትዮጵያ የፋይናንስ ባለሙያ ሴቶች ኔትወርክ በይፋ ተመስርቷል። የኔትወርኩ ቦርድ ሊቀመንበር ሆነው የተመረጡት መሊካ በድሪ ጥምረቱ ለሁሉን አቀፍ የሴቶች አካታችነት የራሱን ሚና ይወጣል ብለዋል።
በ financial ስርዓቱ ላይ በተለይ ደግሞ ሴቶችን አመራር ላይ በማውጣት በኩል የሚታየውን ክፍተት ሴክተሩ ላይ በአጠቃላይ ሲባል ባንክ ላይ፣ ኢንሹራንስ ላይ፣ ማይክሮ ፋይናንስ እና ሁሉም ecosystem ኡ ላይ የሚታየውን ክፍተት ለመድፈንና እንዲሁም ደግሞ transformation ኑ ጋር ተያይዞ የብሔራዊ ባንክም አንዱ እየሰራበት ያለው area ከመሆኑ ጋራ የራሱ ባለቤት የሚሆን አካል ተቋቁሞለት የብሔራዊ ባንክ ደግሞ ገዢ የበላይ ጠባቂ ሆነው አባል ሆነው ይሄንን ነገር ሻምፒዮን የሚያደርጉት ነው launch የተደረገው።
በኢትዮጵያ የፋይናንስ ተቋማት የሴቶች አመራርነት ተሳትፎ አሁን ላይ ከ12% በታች መሆኑም ተገልጿል።
የተለያዩ ጉዳዮችን አካቶ ወደ እናንተ የሚደርሰው የአርብ ማለዳ የጤና ይስጥልኝ ኢትዮጵያ ዝግጅታችን አሁንም እንደቀጠለ ነው። በመጀመሪያው ምዕራፍ ሶል እንግዲህ ከቆዳ አጠባበቅ ጋር በተያያዘ እንዲሁም ደግሞ የአሳንሰር ወይም ደግሞ የሊፍት ስራ ላይ በተመለከተ ወደ ተመልካቾቻችን ዘገባዎችን አድርሰን ነበር። ብዙ ጊዜ ከቆዳ ጋር በተያያዘ ይሄ በሐኪም ያልታዘዙ ቅባቶችን ከመቀባት ጋር ዘገባችን ላይ እንዳየነው በጨረር በፀሐይ ምክንያት የሚመጡትን ዶክተሩ በደንብ ሲያብራሩት ነበረ። ከዛም ባሻገር ግን የፊት ቆዳ ላይ፣ የእጅ ቆዳ፣ የተለያዩ የሰውነት ክፍሎቻችን ላይ ያሉ ቆዳ ላይ expire date ኣቸውን ያልተረጋገጠ ቅባቶችን፣ በሐኪም ያልታዘዙ ቅባቶችን በመቀባት የተለያዩ ነገሮችን ፊታችን ላይ እጃችን ላይ በማድረግ የተለያዩ ምልክቶች ሊከሰቱ ይችላሉ። በመሆኑም ይሄ በተለይ የፊት ቆዳ በጣም sensitive ከመሆኑ ጋር ተያይዞ እንዲሁም ደግሞ ለሰዎች ተጋላጭም ከመሆኑ ጋር ተያይዞ ከህመም ባሻገር እንደ ባለሙያው ገለጻ የስነ ልቦናው ጫና ከፍተኛ በመሆኑ ፊታችን ላይ የምናደርጋቸውን ነገር ጥንቃቄ አድርገን በተለይ ደግሞ በባለሙያዎች የታገዘ ቢሆን መልካም ነው። ከዛም ባሻገር ግን እንደ ጥላ፣ መነጽርና ኮፍያ የመሳሰሉትን ወደ ፀሐይ አካባቢ ስንወጣ መጠቀም ብንችል ፊታችን ላይ የሚደርሱ ጉዳቶችን፣ ጠባሳዎችን፣ ምልክቶችን ማስቀረት እንደምንችል በባለሙያው ሰፋ ያለ ማብራሪያ ሲሰጥበት የነበረ ጉዳይ ነው።
ያው በተለይ ከፀሐይ ጨረር ጋር ተያይዞ ቅድም ባለሙያውም ሲሉት እንደነበረው ጉዳት የሚያደርሱ አሉ፣ ጉዳት ደግሞ በዚያ ልክ ደግሞ የማያደርሱ አሉ። ጠቀሜታ የምንላቸውን ቅድም ስናነሳቸው እንደነበሩት ቪታሚን ዲ ጨምሮ እንግዲህ ከፀሐይ የሚገኝ ስለሆነ በሱ ልክ የምናየው ነው። ሌላ ደግሞ በተለይ ደግሞ ፊታችን ላይ የምንቀባው ነገሮች፣ የምንጠቀማቸው የውበት መጠበቂያ ነገሮች ደግሞ ሌላ መዘዝ ይዘውብን እንዳይመጡ ደግሞ የሕክምና ባለሙያዎችን ማማከር ደግሞ የስነ ውበት ባለሙያዎችን በዛው ልክ በጣም የሚያስፈልግ ነው። ግን የፀሐይ ጨረርን በተመለከተ ግን ለብቻው ግን እስከ ቆዳ ካንሰር ድረስ ሊያደርስ የሚችል ነውና ጉዳቱ በዚያን ያክል ጥንቃቄ ማድረግ እንደሚገባ ነው እንግዲህ ባለሙያው ሲመክሩ የነበሩት። በተለይ ደግሞ ወደ ቆዳ ሕክምና የሚሰጡ ተቋማት ላይ ጎራ ብሎ በተለይ ደግሞ እኛ ኢትዮጵያውያን የሕክምና ዘዴያችን ወይም ደግሞ ሕክምናን የምንከታተልበት ባህል ያን ያክል አይደለምና እሱን ጉዳዮች መከታተል ራስን ያስፈልጋል የሚል ነው። እንግዲህ ጤና ይስጥልኝ ኢትዮጵያ አሁንም ይቀጥላል እስከ 2 ሰዓት ከ30 ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን።